አንተን የሚመለከትህን ብቻ ነው ዛሬ ማነሳው፣ በርካታ ናቸው። ከጋሻ ልነሳና አንተ እንደጠቀስከው በሞረሽ ወገኔ account GoFundMe የጋሻ ያሰባሰበው ገንዘብ ስንት ነበር? ያ ገንዘብ የት ዋለ? በምን ሁኔታ ላይ ይገኛል? እስኪ ለህዝብ ግልጽ በሆነ መንገድ አስረዳ።
በጣም ጥሩ ጥያቄ ነው አቶ ምናላቸው። እኔም ወደዛው ነው የሚሄደው። እንግዲህ እንዳልኩ ሞረሽ ወገኔ ለአማራ cause ጥያቄው የሚቀርብበት ጊዜ ለእኛ ብቻ ሳይሆን ለተለያዩ ለአማራ cause ለሚሰበሰቡ እንትኖች፣ ምክንያቱም ብዙዎቹ ገና አዲስ ስለሆኑ በ 503 መሰብሰብ ስለማይችሉ እርዳታ ያደርጋሉ በዚህ እና እኛም ከዛ ውስጥ አንዱ ተጠቃሚዎች ነን። እና በሞረሽ ወገኔ account ዶክተር አረጋኸኝ በከፈተው GoFundMe account 194,000 ዶላር ተሰብስቦልናል። እዛ ላይ ለህዝብ ኃይል ፋኖ ለመርዳት መሬት ላይ እንግዲህ በሰብአዊም ይሁን የተለያዩ በምግብ አቅርቦቶች ይሁን በልብስ አቅርቦቶች ይሁን በመድኃኒት አቅርቦቶች ይሁን ብዙ ችግሮች ስላሉ እነዚህን ችግሮች ለመፍታት በመጀመሪያ ጊዜ የሰበሰበ ነው ያ 194,000 ዶላር ነው።
ለምን ዓላማ ተሰበሰበ? ይሄ ገንዘብ የተሰበሰበው የአማራ ህዝባዊ ኃይል ፋኖ አርበኛ ዘመነ ካሴና በወቅቱ ማስረሻ ሰጤ፣ መቶ አለቃ ማስረሻ ሰጤ ለሚመሩት ድርጅት ማለት ነው ያሰባሰባችሁት።
ህዝብ ኃይል ፋኖ በሚል ነው። ትክክል ነው። ግን concept ኡ አቶ ምናላቸው የኛ ዋናው concept አማራውን አንድ የማድረግ ስለሆነ ለሁሉም አማራ ወሎ ላለው፣ ሸዋ ላለው፣ ጎንደር ከምንልክ አንድ ቋት ውስጥ አስገብተን ያንድን ገንዘብ በእነዚህ በህዝብ ኃይል ፋኖ አማካኝነት ለሁሉም spread ቢደረግ ገንዘቡ መጠቃቀምና መዋደድ ይመጣል። ቦንዳቸው እየጠነከረ ይመጣል። ስለዚህ ለኛ የታየን አንድነቱን ማምጣትና ያን ገንዘብ ደግሞ በነ አርበኛ ዘመነ ካሴ በኩል እየተላከ ገንዘቡን ሲቀበሉ appreciate እየተደራረጉ ፍቅራቸው እየጠነከረ unity በዛ ልናመጣ እንችላለን የሚል concept ነው የነበረው።
ይህ መልካም ዓላማ ነው። ይሄ 195,000 ዶላር ተላከ፣ ደረሳቸው፣ ላላችሁት ዓላማ ዋለ።
በጣም ጥሩ ጥያቄ ነው። ገንዘቡ በሙሉ ተልኳል። በአብዛኛው ገንዘቡ ሲላክ የነበረው እንግዲህ ለአማራ ህዝብ ኃይል ፋኖ ባህር ዳር ነው። ለዛ ደግሞ ደብዳቤዎች አሉ የተቀበሉበት፣ በተለይ በፋይናንስ ኃላፊው በኩል አርበኛ ዘመነ ካሴ ባስተላለፈው መሰረት እኛ clear የሆነ ነገር ነው የምንሰራው እና እንኳን ለእናንተ በድርጅት የሰጣችሁን ቀርቶ ማንም ሰው በግለሰብ መጥቶ ቢጠይቀን መረጃ እንሰጣለን የሚል እንትን ስለነበረው በሙሉ ገንዘቡን ለሰጠናቸው መረጃው ልከውልናል። ምንድነው የሆነው? ወደሱ እየላክን እየላክን ስናበቃ እንግዲህ concept ኡን ነግሬሃለሁ። ወደ አንድ ተሰባስቦ ለሁሉም spread ይደረግ ነበረ እና ያንን መረጃ ስናፈላልግ የተለያዩ ፋኖች በጎንደር በወሎ ያሉ አልደረሰንም ይላሉ ገንዘቡን። እና ከዛ በኋላ ይህንን ስብሰባ አድርገን አርበኛ ዘመነ ካሴ ባለበት
ስንት ብር ልካችሁ ነበር?
እንግዲህ 134,000 አካባቢ፣ 130,000 ዶላር አካባቢ ከ194,000 አዎ።
ከ195,000 135,000 ልካችኋል።
እና እሱም አለ፣ ደብዳቤም አለ፣ ከነሱም የደረሰን ደብዳቤ አለ።
ማስረጃም አላችሁ።
እኛ ጋም ያው ስንሰጥ ምን transaction የሚሰራበት paper work አለ እና በዛ ላይ ደግሞ የፋይናንስ ሪፖርት አለ። አሁንም ለአንተ ላቀርብ እችላለሁ ለ document። እና በኋላ ላይ እንደዚህ አይነት መረጃ ሲመጣ እኛ እኮ unity ለመፍጠር ያደረግነው እንጂ አንድ ቦታ ብቻ ያሉ ለአማራ ሁልና የሚታገሉ እንዲጠቀሙበት ብቻ አልነበረም። ግን ገንዘብ አደገኛ ስለሆነ ከእግዚአብሔር በታች ሰዎችን የሚለያይ የሚከፋፍል እንደ አምላክም የሚቆጠር ስለሆነ ምናልባት ይሄ ነገር እናንተ ጋር ብቻ ገብቶ እንደሆነ ሌላዎቹ አልሰጣችሁ እንደሆነ በሚቀርበው መረጃ መሰረት እኛንም ተጠያቂ ያደርገናል። ምክንያቱም የኛ ሐሳብ ሁላችሁንም አንድ የማምጣት የጠየቃችሁን ጥያቄ እሱ ነው። ያንን ለመመለስ ነው ሙከራ ያደረግነው እና ይሄ እንግዲህ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ ይሄው የሰጣችሁን ይሄው የገባበት ግን አልደረሰም ነው የሚሉት ብለን ስንል አጥጋቢ መልስ አላገኘንም። አጥጋቢ መልስ ሳናገኝ ስንቀር በእጃችን የቀረ ከዛ ከተላከ ወደ 64,000 ዶላር ነበር በእጃችን የቀረ። አይ እንግዲያውስ እንደዛ ከሆነ ራሱ ጎጃምን ጨምሮ 10 10,000 ዶላር እንመድብላቸው ብለን 10 10,000 ዶላር per province ማለት ነው፣ በክፍለ ሀገር ደረጃ መደብንላቸው ማለት ነው። ያ በቀጥታ እነ ህዝብ ኃይል ፋኖ ጋር ሲደርስ 10,000 ዶላሩ ወሎ ጋር ያለው ለሁለት ተከፍሎ ስለነበረ Split አድርገን more እርዳታ ለሚያስፈልጋቸውና ለ less እርዳታ ለሚያስፈልጋቸው እሱን አድርገን ለሁለት split አድርገን ላክን። ሸዋ ውስጥም በተመሳሳይ መልኩ ለሁለት የተከፈሉ ነበሩ እና እኛ ለአንዱ ሰጥተን ከአንዱ ጋር ከምናጣላ ለተከፍለው እንዲሆን እንስጣቸው ብለን ያን 10,000 ዶላር ሰጣን ማለት ነው። The only thing የቀረው ጎንደር ላይ የነበረውን 5,000 ዶላሩን ብዙ communication አልነበረም እና እዚህ ቴዎድሮስ ብርጌድ PR የሚባሉ ሰዎች ነበሩ አሜሪካን ሀገር። ከእነሱ ጋር communicate አድርገን ለቴዎድሮስ ብርጌድ አዛዥ የነበረው ሻለቃ ሀብቴ መሰለኝ በዛን ጊዜ፣ በዛ አማካኝነት ለሱ ላክን። እና ለሁለት ተከፍሏም ተብሎ ስለነበረ ሌላኛው ደግሞ ማን ነው እያልን ጥናት እያጠናን ብዙ ጥረት አድርገን የቀረውን 5,000 ዶላር ለማድረስ፣ ለጎንደር የቀረው ማለት ነው። ግን for some reason ምንም የመጣ ነገር የለም። እንደውም መጨረሻ ላይ ፋኖ አርበኛ ባዬ የሚባል ሰው አለ ተብሎ በዛ አማካኝነት approach ለማድረግ ተሞክሮ ነበረ። ያ ገንዘብ 5,000 አልተላከም። ሌሎቹ ሁሉም ደርሷቸዋል።